ሰላም ቤተሰብ፣ እንዴት ናችሁ? እንደምን አላችሁ? በስልካችሁ እንዴት ለራሳችሁም ለቤተሰቦቻችሁም DV እንደምትሞሉ ላሳያችሁ ነው። በጣም ቀላል ነው። መጀመሪያ Google Chrome እንከፍታለን። Chrome፣ okay። Google ላይ ምን ብላችሁ search ታደርጋላችሁ? DV 2026 ብላችሁ search ታደርጋላችሁ። ከዛ በኋላ ፊት ለፊት dvprogram.state.gov እዚህ ጋር ብቻ ነው የምትሞሉት። ከዛ ይሄኛውን እንከፍታለን። ከዛ ታች scroll አድርገን እንወርድና begin entry፣ ከዛ እዚህ ጋር የሚያሳየን ነገር እንሞላለን። ለምሳሌ እዚህ ጋር 88 capital S ከዛ 9፣ እንደ አይነቱ ነው የምናደርገው። ካፒታል ከሆነ capital፣ small ከሆነ small ማለት ነው። ከዛ እዚህ ጋር submit እንላለን። So እዚህ ጋር ፊት ለፊት መጀመሪያ የሚያሳየን እኔ ከሆንኩኝ እየሞላሁኝ ያለሁት የእኔ information መጀመሪያ ይሞላል። ከዛ በኋላ ልጅ ካለኝ፣ ሚስት ካለኝ የልጅና የሚስት ቀጥሎ ይሞላል። ካልሆነ የእኔ ብቻ ሞልቼ submit አደርጋለሁ ማለት ነው። ስለዚህ እዚህ ጋር last name ወይም family name ይላል፣ የአያት ስም ማለት ነው። First name የራስ ስም፣ middle name የአባት ስም። So family name አበበ፣ first name ኬቨን፣ last middle name የአባት ስም ማለት ነው ከበደ፣ ከበደ። Alright፣ ስትሞሉ ሁሉም capital letter ብታደርጉት መልካም ነው። አሁን በስልክ ስለሆነ ግን ስለማይመቸኝ ዝም ብዬ random እየሞላው ነው። እናንተ ግን capital letter አድርጉ። ጾታ gender male፣ የትውልድ ቀን month አንደኛ ወር ቀን day 12ኛ ዓመተ ምህረት 1990። በነጮች ነው የምትሞሉት። ይሄ በነጭ ነው እየሞላ ያለሁት። Okay, so በእኛ calendar ከሆነ የምታውቁት የትውልድ ቀናችሁ ወደ international ትቀይሩታላችሁ። እንዴት ትቀይሩታላችሁ? ከዚህ በፊት በሰራሁት ቪዲዮ ላይ ገብታችሁ እዩ፣ ስለማይመች እዚህ ጋር ማለት ነው። City where you were born፣ የተወለድክበት ከተማ ነው የሚለው፣ አዲስ አበባ፣ አዲስ አበባ። ክልል ምናምን እንዳታስገቡ እሺ፣ ከተማ ነው የምታስገቡት። Country where you were born ሀገር ነው። እዚህ ጋር ደግሞ ኢትዮጵያ። Scroll አድርጋችሁ ታወርዱትና እዚህ ጋር ኢትዮጵያ የሚል ታገኛላችሁ። ከዛ country of eligibility for the DV program፣ የተወለዳችሁበት ሀገር DV program እንዲሞላ ይፈቀድለታል ነው ይሄ በቃ መስፈርቱ። So ኢትዮጵያ ተፈቅዶላታል። ዝም ብላችሁ yes እንዳለ ነው የምታልፉት ይሄኛውን። ከዛ እዚህ ጋር entry photograph ይላል። Entrant photograph, sorry, entrant photograph እኔ ነኝ። ስለዚህ የራሴ ፎቶ እዚህ ጋር upload አደርጋለሁ ማለት ነው። Done አልኩኝ። ከዛ mailing address ወዴት ይላክልሃል ነው የሆነ information። So in care of ትተውትና address line 1 ቦሌ ወረዳ 10 አልኩኝ ዝም ብዬ። ከዛ address line 2 ትተውትና city ከተማ ማለት ነው ይሄኛው አዲስ አበባ፣ የምትኖርበት ቦታ ነው የምትሞሉት። Okay, district, county, province or state፣ ይሄኛው ማለት ክልል ወይ ደግሞ ግዛት እንደማለት ነው። ስለዚህ ዝም ብላችሁ አዲስ አበባ ከሆነ አዲስ አበባ ትላላችሁ። ሌላ ከሆነ ደግሞ የክልሉ ስም ትጽፋላችሁ። Okay፣ ስለዚህ እኔ አዲስ አበባ፣ አዲስ አበባ እላለሁ። Postal code የአዲስ አበባ 1000 ነው። የክልሎች ስለማላቅ የክልሎች ካለው ወይ የምትኖርበት ከተማ postal code ካለው ትጽፋላችሁ። ከሌለው የማታውቁት ከሆነ no postal code ብላችሁ ታልፉታላችሁ። እኔ ግን የአዲስ አበባ ስለማውቀው 1000 ነው። 1000 ብዬ ሞላው ማለት ነው። ከዛ country ሀገር፣ የት ሀገር ነው ይሄ አድራሻ ማለት ነው። ስለዚህ ኢትዮጵያ፣ sorry፣ ኢትዮጵያ። Country where you live today፣ የት ነው የምትኖረው ዛሬ፣ አሁን የት ነው እየኖርክ ያለው? ለምሳሌ ኢትዮጵያ፣ ይሄ address ኡ mail ኡ ኢትዮጵያ ስላልን ኢትዮጵያ ይሆናል ማለት ነው። Europe ሀገር፣ አረብ ሀገር ከሆናችሁ ግን ያው በ mail ኡ መሰረት ሀገሩም ይቀይራል ማለት ነው። ስለዚህ ኢትዮጵያ። Phone number ሙሉ plus ብላችሁ ነው የምትጀምሩት። +251 9 23 23 45 45 አልኩ።
ኢሜይል ይሄ ትክክለኛ የኔ ኢሜይል ነው የምጠቀመው፣ ktv72127@gmail.com። የኔ promotion ስራ ወይ ታማኝ ኤጀንሲ ካላችሁ በዚህኛው ኢሜይል contact ልታደርጉኝ ትችላላችሁ። .com። ይህን ኢሜይል ሁለት ጊዜ ነው የምትሞሉት። ከዛ በኋላ highest level of education ምንድን ነው? ከፍተኛ የትምህርት ደረጃ ያላችሁ እዚህ ጋር ትጽፋላችሁ። እኔ high school degree አልኩኝ። እዚህ ጋር በጣም important ነው። What's your current marital status? አግብተሃል አላገባህም ወይ ደግሞ ፈተሃል ምናምን ማለት ነው። ይሄ የመጀመሪያው unmarried አላገባሁም። ሁለተኛው አግብቻለሁ፣ ነገር ግን ባሌ ወይ ሚስቴ የአሜሪካ ዜግነት ሆነ green card የላቸውም። ሶስተኛ አግብቻለሁ፣ ባሌ ወይ ሚስቴ ግን የአሜሪካ ዜግነት ወይ ደግሞ green card አላቸው። አራተኛ divorce ተፋትቻለሁ። አምስተኛ ባሌ ወይ ሚስቴ ሙቶብኛል። ስድስተኛው ምንድን ነው? Legally separated በፍርድ ቤት ምክንያት ተለያይተናል ነው። አሁን እኔ ለመጀመሪያ ስሞላኝ unmarried ልበለውና ተመልሼ ደግሞ በ married አሳያችኋለሁ። Unmarried ብዬ ዜሮ፣ ምንም ልጅ የለኝም፣ number of children ልጅ የለኝም ብዬ ቀጠልኩኝ። Continue. So እዚህ ጋር at least one data validation error፣ አንድ ተሳስተሃል ይለኛል። ምንድን ነው የተሳሳትኩት? ዝም ብዬ እንደዚህ scroll አደርጋለሁ እና የተሳሳትኩት ነገር ያሳየኛል። እዚህ ጋር አሁን አይ ኢሜይል ተሳስተሃል፣ አንዱ ሁለቱም እኩል አልሞላሃቸውም እያለኝ ነው። 7 እዚህ ጋር ትቼ ነበረ፣ ረስቼ ነበረ። አሁን እስቲ continue ልበለው ድጋሚ። አሁን ምንም ችግር የለውም፣ ቀይ ነገር የለም። ስለዚህ submit ማድረግ እችላለሁ። ግን submit ከማድረጋችን በፊት ስማችሁ፣ ልደት ቀናችሁ፣ ምን ሁሉም information check ታደርጋላችሁ፣ save ታደርጉታላችሁ። ይህን information ወረቀት ላይ ወይ screenshot አድርጋችሁ ትይዛላችሁ። በጣም ወሳኝ ነው። ከዛ በኋላ አንዴ submit ካረኩት በኋላ በምንም ተአምር ልመልሰው አልችልም። ስለዚህ እኔ ግን ምን ፈልግ ያለው unmarried ብዬ ነው የሞላሁት። አሁን ደግሞ ልጅ አለኝ ሚስት አለኝ ብዬ ልሞላ ነው። እንዴት እንደሚሞላ አከታትዬ እንዳሳያችሁ go back to part one እለውና part one entrant information ድጋሜ እዚህ ጋር መጥቼ unmarried ነበር አይደለ? Married እለዋለሁ። Married ባሌ ወይ ሚስቴ ደግሞ green card ሆነ citizenship የአሜሪካ የላቸውም ብያለሁ። እዛ እዚህ ጋር ልጅ አንድ ልጅ አለኝ ብያለሁ። Continue። አሁን የሚስቴና የልጄ መሙላት አለብኝ። Part two derivatives spouse name የሚስቴ። ይሄ ምንድን ነው? እኔ ሚስትና ልጅ አለኝ ስላልኩኝ መጀመሪያ የ DV ው owner ባለቤት እኔ ነኝ። የኔ ይሞላል። ከዛ በኋላ ከስር ሚስቴና ልጄ። ሚስቴ ከሆነ እየሞላች ያለችው ደግሞ ሚስቴ DV ው owner ዋ እሷ ናት። ከዛ በኋላ እኔና ልጄ ምን እንሆናለን? Derivative ሆነን ከስር ይሞላልናል ማለት ነው። እንደዚህ ነው የሚሞላው። Spouse name፣ last name፣ family name። Last name family name ማለት የአያት ስም ማለት ነው። First name የራሷ ስም፣ middle name የአባቷ ስም፣ last name ሀብቶም ሀብቶም ሆነ። Family name ነው ይሄኛው። First name ሮዳስ ሆነች ብለን middle name ገብረ መስቀል የአባቷ ስም ነው ይሄኛው፣ ገብረ መስቀል ብለናል። Capital letter ተጠቀሙ ብያለሁ። እኔ በስልክ ዝም ብዬ random እየሞላው ስለሆነ ነው። የተወለደችበት ቀን ሁለተኛ አምስተኛ ወር ላይ ተወልዳለች። አንደኛው ቀን ላይ ተወልዳለች። 2000 ዓመተ ምህረት በነጮች ነው ይሄ። Okay, female ናት ጾታ። የተወለደችበት አዲስ አበባ። Country where your spouse was born የተወለደችበት፣ ይሄኛው city where your spouse was born የተወለደችበት ከተማ፣ yeah፣ እዚህ ጋር የተወለደችበት ሀገር ኢትዮጵያ። የእሷ ፎቶግራፍ ይለኛል እዚህ ጋር፣ መስፈርቱ ያሟላ ፎቶግራፍ ማለት ነው። ስለዚህ ይችኛዋ ናት ሚስቴ እንበል፣ ወይዘሮ ሮዳስ። ከዛ child one የመጀመሪያው ልጄ፣ አንድ ልጅ አለኝ ስላልኩኝ last name family name ማን ይሁን? ከበደ። First name የልጄ ስም ዴቪድ ዳዊት። Middle name ማን ይሁን? የራሴ ስም ነዋ። ኬቨን የአባት ስም ማለት ነው። Middle name okay።
Birth date ተጠንቅቃችሁ ሙሉ ቤተሰብ፣ ይሄ ነገር እንዳያምታታባችሁ። የተወለደበት ወር አምስተኛ ወር ላይ ነው። የተወለደበት ቀን ሰባተኛ ቀን ነው። የተወለደበት ዓመተ ምህረት 2022፣ ያለፈው 2 ዓመት ነው የተወለደው። ስለዚህ gender ጾታው male ነው። የተወለደበት ከተማ አዲስ አበባ ነው የተወለደው። Country where child was born፣ ልጅ የተወለደበት ሀገር ኢትዮጵያ ነው። ከዛ የልጅ ፎቶግራፍ መርጣለሁ። እዚህ ጋር ይሄኛው ነው ልጄ ብዬ ያለው እንግዲህ። ከዛ continue እላለሁ ድጋሚ። አሁን ቀይ ነገር አበራብን። እዚህ ጋር ምንድን ነው? ስህተት አለ እያለን ነው። አንብበን ማወቅ እንችላለን። የፎቶግራፍ ስህተት ነው ያለው። ሌላም ስህተት አለ። የፎቶግራፍ፣ የልጄና የሚስቴ ፎቶግራፍ ትክክል አይደለም። ስለዚህ ፎቶግራፍ ማስተካከል አለብኝ ማለት ነው። Sample ስለሆነ ይሄኛው ለእናንተ ለማሳየት ብዬ ነው እንደዚህ የተጠቀምኩትና እናንተ አስተካክላችሁ submit ታደርጋላችሁ ማለት ነው። Continue። ከዚህ በኋላ ትክክል ቢሆን submit ነበር የሚጠብቀን። So submit ካልን በኋላ መቀየር አይቻልም። ከዛ በኋላ በስተመጨረሻ confirmation number፣ entrant name፣ birth date፣ digital signature ምናምን የሚል success የሚል የሆነች page ትመጣልናለች። ያችን screenshot አድርገን እንይዛለን። በጣም important ነው እሱ ነገር እንዳይጠፋባችሁ፣ ውጤታችሁ የምታዩበት ነው። ከዛ ምንም አይነት ኢሜይል ሆነ ምንም ነገር አይላክላችሁም። ኢሜይል እንዳትጠብቁ፣ ምንም ነገር የሚላክላችሁ ነገር የለም። ከዛ በኋላ May 3 2025 ላይ በነጮች አቆጣጠር ውጤቱ ይለቀቃል። ለሁላችሁ መልካም እድል ቤተሰብ። Hopefully ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ። Like፣ share፣ subscribe አድርጉ። ኢንስታግራም እየገባችሁም follow አድርጉኝ ቤተሰብ፣ @KevinTV7። የትም social media ላይ ኬቨን TV 7 ነው የኔ account። So ቤተሰብ፣ much love and respect። በያላችሁበት ሰላማችሁ ይብዛ። ደህና ሁኑልኝ። Thank you.